ሳውዲ አረቢያ የሴቶች ምክር ቤት ስብሰባን ያለ ሴቶች በወንዶች መድረክ መሪነት ከፍታለች። ሳውዲ በዚህ የሴቶች ምክር ቤት ሆኖ የወንዶች የበላይነት በታየበት ስብሰባ በሳውዲ ሴቶች ተሳትፎ እንዳላቸው የሚያሳይ ነው ስትልም ገልጻለች። በአልቃሲም ግዛት በተደረገው የካውንስሉ የመክፈቻ ስብሰባ ላይ 13 ወንዶች መድረኩን የመሩት ሲሆን አንድም ሴት ፊት ለፊት አይታይም ነበር። ሆኖም ሴቶች በሌላ ክፍል በቪዲዮ ግንኙነት ከስብሰባው ጋር እንዲኖራቸው ተደርጓል። የቅዳሜው የወንዶች የበላይነት ከሚያንጸባርቀው የሴቶች ካውንስል ስብሰባ በ social ሚዲያዎች እየተራገበ ሲሆን ድርጊቱም ዶናልድ ትራምፕ ሴቶች ውርጃ እንዳያካሂዱ የሚደነግገውን ሕግ በወንዶች ተከበው ሲፈርሙ ከነበረው ድባብ ጋር እየተነጻጸረ ይገኛል። የምክር ቤቱን ስብሰባ በዋናነት ይመሩ የነበሩት የአልቃሲም ግዛት ከንቲባ ፈይሰል ቢን ሚሻል ቢን በሳውዲ የመጀመሪያ በሆነው የሴቶች ምክር ቤት ስብሰባ መርካታቸውን አስታውቀው ወትሮም በሀገሪቱ ወንዶች ሴቶችን እንደ እህታቸው እንደሚመለከቷቸው ገልጸዋል። ወደፊትም ሴቶች በሰፊው የሚሳተፉባቸው የስራ ዘርፎች እናመቻቻለንም ብለዋል። የሳውዲ የሴቶች ምክር ቤት በአልቃሲም ግዛት ከንቲባ ባለቤት በሆኑት አቢር ቢንት ሳልማን ሊቀመንበርነት የሚመራ ሲሆን ነገር ግን የአቢርን ምስል ልክ እንደ ሌሎች ሴቶች ሁላ አለመታየቱ ታውቋል። በሳውዲ አረቢያ ሴቶች በሃይማኖታዊ ስርዓት ተገዳጅነት ከወንዶች ያነሰ ተሳትፎ ያላቸው ሲሆን አሁን ባለው ሁኔታ ግን እድሜ ለቪዥን 2030 ፕሮግራም አንዳንድ ውስጠ ደንቦች እየተሻሻሉ ይገኛሉ። ሴቶችም መብቶቻቸውን በተለያየ ጊዜ እንዲከበርላቸው እየጠየቁ ናቸውና በቪዥን 2030 ፕሮግራም እቅድ መሰረት በሳውዲ የሴቶች ተሳትፎና ሚና ከ22% ወደ 30 ለማሳደግ ታስቧል።